ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እንኳን ሰላም መጣችሁ። ለዚህ ቻናል አዲስ የሆናችሁ ቤተሰብ በመሆን like፣ share በማድረግ ቤተሰብ ሁኑ። ውድ ኢትዮጵያውያኖች እንኳን ሰላም መጣችሁ። ዛሬ ይዤላችሁ የመጣሁት እንደተለመደው ከባለፈው የቀጠለ ማለት ነው ለፀጉራችን ምን አይነት ቅባቶችን እና ለፀጉራችን ምን አይነት treat ማድረግ እንዳለብን እና ከታጠብን በኋላ ከታጠብን በፊት ማለት ነው። እዚህ ጋር የምታዩት ቅርንፉድ ማለት ነው። ቅርንፉድ ለፀጉራችን ብዛት ፀጉራችን በጣም ብዙ እንዲሆን ትልቅ እንትን አለው ማለት ነው። ብዙ ጥቅሞች ነው ያሉት ቅርንፉድ በጣም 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 ብዙ ጥቅሞች አሉት ማለት ነው። በተለይ ለፀጉራችን ብዛት በጣም ቆንጆ ነው። ከስር ከስር ሻወር ከታጠበው በኋላ የተጠቀምኩት ማለት ነው። ከታጠባችሁ በኋላም በፊትም በማንኛውም ሰዓት ለአንድ ወር ያለማቋረጥ ብትጠቀሙት ትልቅ ለውጥ ታዩበታላችሁ ማለት ነው። ከፊት ለፊት በተለይ ፀጉራችሁ በጣም ስስ ለሆነ በጣም ቆንጆ ነው ማለት ነው። ስለዚህ አሁን ታጥቤ ጨርሼ መጀመሪያ treatment ከተቀባው በኋላ ማለት ነው። ይሄንን አሁን ታጥቤ ጨርሼ መጀመሪያ ከስር ከስር ያዘጋጀሁትን የቅርንፉድ ውሃ ማለት ነው ከስር ከስር ከተቀባው በኋላ እዚህ ጋር የምታዩት የ black seed ቅባት ማለት ነው። ፀጉርን በጣም ያለሰልሳል። እሱን ምርጫ ያደረኩት ፀጉሬን በጣም ስለሚያለሰልስልኝ በጣም አሪፍ ነው ማለት ነው። ስታበጥሩት በጣም ቶሎ የመበጠር የመያያዝ ነገር ምንም አይነት ፀጉራችሁ አይያያዝም ማለት ነው። እና ፀጉራችን የሚያያዘው ብዙ ጊዜ ቶሎ የሆነ ታጥበን ወዲያው አስይዘን ሳናበጥር ስንተው ለረጅም ሰዓት ማለት ነው። እንደታጠብን ወዲያው ማበጠርም የለብንም፣ ግን ለተወሰነ ለ10 ደቂቃ እርጥቡን ታስሱትና ከዛ በኋላ ከ10 ከ15 ደቂቃ በኋላ ፀጉራችንን እናበጥረዋለን ማለት ነው። ስለዚህ የሚያያዘው በጣም ስናቆየው ነው ማለት ነው። ሌላው ቅባቶች የሚያለሰልሱ ቅባቶች መምረጥ አለብን ማለት ነው ለፀጉራችን። ፀጉራችን በተፈጥሮ የኛ ከርዳዳ ፀጉር፣ የሀበሻ ፀጉር ሉጫም አለ ለስላሳም አለ። ግን በጣም ከርዳዳ ለሆነ ፀጉር እርጥቡን ቅባት ማንኛውም ሰው እርጥቡ መቀባት ግዴታ ነው እና በጣም ከርዳዳ ለሆነ ፀጉር ቅባቶች በጣም shine የሚያደርጉ፣ በጣም ለስላሳ፣ ፀጉራችሁን በጣም ለስላሳ የሚያደርጉ ቅባቶችን መቀባት ይጠበቅብናል ማለት ነው። ያለበለዚያ በጠንካራነቱ እንደዚህ የምታበጥሩት ጠንካራ እያለ የምታበጥሩት ከሆነ ፀጉራችሁ በጣም እንትን ይላል ማለት ነው። የመሰባበር እና ከዛ ረጅምና አጭር የመሆን እንትን ያጋጥማል ማለት ነው። እኩል አይሆንም። ስለዚህ አያያዛችንን ማስተካከል ይኖርብናል ማለት ነው። ቅባቶች ምርጫ የሚያለሰልሱ ቅባቶችን መቀባት ከታጠብን በኋላ ማለት ነው። ከመታጠባችን በፊት ማንኛውም ቅባት ተቀብታችሁ ከዛ 2 ሰዓት 1 ሰዓት አቆይታችሁ ከታጠባችሁ በኋላ ግን በጣም ፀጉራችሁን soft የሚያደርግ ቅባቶች ወይም ክሬሞች መጠቀም ይኖርባችኋል ማለት ነው። ከዛ በኋላ ስታበጥሩት በጣም ለመበጠር በጣም ቀላል ነው የሚሆነው። ከመበጠርም አልፎ ፀጉራችሁ ለስላሳ ነው የሚሆነው ማለት ነው። በጣም ይለሰልሳል። በተለይ በተለይ በጣም ጠንካራ በጣም curly ፀጉር ያላችሁ ሰዎች ቅባት ለስላሳ የሚያለሰልስ ብንጠቀም አሪፍ ነው ማለት ነው። ሉጫ ይሆናላ ፀጉራችሁ በጣም እንደዚህ የከርዳዳ ሉጫ ይባላላ። የሆነ መካከለኛ አለ፣ በጣም ጠንካራ ፀጉር አለ ማለት ነው። በጣም ጠንካራ የሆነ ፀጉር በጣም የሚያለሰልሱ ቅባት መቀባት ይኖርብናል ማለት ነው። ሌላው ማሳጅ ብዛት ያደርጋል እንደተለመደው አሁን በፊትም ማሳጅ ማድረግ ፀጉራችንን በየቀኑ ማሳጅ ማድረግ ትልቅ ጠቀሜታ እንዳለው ባለፈው ክፍል 1 ላይ የሰራሁት ቪዲዮ አለ ማለት ነው። እና ማሳጅ ማድረግም ትልቅ ለፀጉራችን ብዛትና እርዝመት በጣም ትልቅ ጥቅም አለው ማለት ነው። ሌላው በደንብ ሙሉ ለሙሉ ፀጉራችሁን በደንብ መቀባት ይኖርባችኋል ማለት ነው። ከላይ ከላይ ዝም ብላችሁ ቀባ አድርጋችሁ ትውት የምታደርጉት ከሆነ እኩል መቀባት አለበት ማለት ነው። ከጫፍ ጀምሮ ከስር እስከ ጫፍ ማለት ነው። እና ውድ ቤተሰብ ይህን ይመስላል ማለት ነው። Like share አድርጉ፣ ቤተሰብ ሆኑ።